እንደ ተቋም ምንድን ነው የእናንተ ተግባርና ኃላፊነታችሁ?
ማዕቀፍ ግዢን በአንድ ማዕከል የመግዛት በስፋት የምንሰራበት ደግሞ የንብረት ማስወገድን ነው።
የትኞቹ ተቋማት ናቸው በእናንተ በኩል ግዢና ንብረታቸውም የሚወገድላቸው?
ከትምህርት ቤት ጀምሮ ያሉት መዋቅሮች ሁሉ በዚህ በአንድ ማዕከል እንዲወገድ ነው የሚደረገው።
የገበያ ጥናት ስራውስ ምን ይመስል ነበር?
Availability ውንም ለማወቅ ገበያ ላይ እቃው አለ ወይ የሚለውንም check ለማድረግ አስቀድሞ የገበያ ዳሰሳ ይደረጋል።
የሚያጋጥሟችሁ ተግዳሮቶችና እነሱን የምፈቱባቸው መንገዶች ምንድን ናቸው?
መጠየቅ ያለባቸውንና መጠየቅ የሌለባቸውን ለይተው በማወቅ ላይ የራሱ ክፍተቶች አሉ።
አጠቃላይ የሚሰሩ ስራዎች እናንተ ደግሞ በተለይ ከተለያዩ ተቋማት ጋር ነው የምትሰሩትና አገልግሎት የምትሰጧቸው ተቋማትም ስላሉ የቅሬታ አቀራረብና አፈታት መንገዱ ምን ይመስላል? በዚህ ባሳለፍነው በጀት ዓመትስ ምን አይነት ተግባራት ተከናወኑ በዚህ ዘርፍ?
ጨረታ ክንውኑ ላይ የሚቀርቡ ቅሬታዎች ይኖራሉ። ተጫራቾች በጨረታ ውድድር ወቅት technical evaluation ኑን ወይንም technical ግምገማውን ሲወድቁ የወደቅንበት አግባብ ይታይልን የሚል ቅሬታ የሚያቀርቡበት አግባብ አለ። እሱ በፊት ከነበረው የቀነሰበት አግባብ ቢኖርም ለሱ ራሱን የቻለ ኮሚቴ አለው። ያንን ቅሬታ የሚያይ። ቅሬታውን የሚያየው ያው ቴክኒክ ምዘናው አብዛኛው በሰነድ ላይ የተመሰረተ ቢሆንም አንዳንድ ምዘናዎች ደግሞ የእቃውን quality ከተስማሚነት ኤጀንሲ ጋር የሚታዩ አሉ። ከዛም ያለፈ ደግሞ በእይታም የሚታዩ፣ ለምሳሌ ዘንድሮን ለየት አድርገን ያየነው ከዩኒፎርም ጋር የተያያዙ ከቴክኒክና ሙያ ባለሙያዎች ወይንም አሰልጣኞች ቀርበው በማየት እና check በማድረግ ያጸደቁበት አግባብ አለ። እይታ ከመሆኑም አንዳንዱም በራሳቸው test በማድረግ ያሳለፉበት አግባብ ስላለ በዚህ ላይ የሚቀርቡ ቅሬታዎች አሉ። ቅሬታውን በመውሰድ የሰነድ ምዘናውን ያደረጉ እንዲሁም ደግሞ የጥራት ምዘናውን ያደረጉትን አካላት በማነጋገር ኮሚቴው የመጨረሻውን ውሳኔ ይሰጣል። እዛ ውሳኔ accept ካደረጉ ውሳኔውን፣ አይሆንምም ከተባለ፣ ያቀረብከው ቅሬታ ትክክል አይደለም ከተባለ ቅሬታ አቅራቢው አንድ step ለፋይናንስ ቢሮ የማቅረብ መብት አለው። በዚህ አግባብ ዘንድሮ ዓመት እኛ ጋር ቅሬታ መልስ ተሰጥቶት ወደ ፋይናንስ ቢሮ ያለፉ almost አንድ ቅሬታ ብቻ ነው በዘንድሮ ዓመት ያጋጠመን። ከዛ ያለፈ በተቋም በተሰጠው መልስ ረክተው የተመለሱበት አግባብ አለ። Almost ወደ 70 የሚሆኑ ቅሬታዎች አሁን ባወጣናቸው ባልኩት የተለያዩ ጨረታዎች ላይ የቀረቡ አሉ። ከነኛ መሀል በጣም በርከት የሚለው ዩኒፎርም አቅርቦት ላይ የቀረቡ ቅሬታዎች ናቸው። ቴክኒክ ምዘናው ላይ ወደ 30 ምናምን የሚሆኑ ቅሬታዎች ቀርበዋል። ከነሱ መሀል አብዛኛው ተደግሞ እንዲታይላቸውና ምክንያቱም ከተማ አስተዳደሩ ተወዳዳሪ በበዛ መጠን የሚያገኘው ጥቅም ስላለው ጥራትን ማዕከል አድርገን ግን ጥራትን በጣም በማይጎዳ፣ በተለያዩ ትናንሽ ምክንያቶች ግን ተጫራቾች ከሚቀንሱ ማለፍን ስለሚያናስቀድም almost ከቀረቡት መሀል አብዛኞቹ accept ተደርገው ወደ ውድድር እንዲገቡ ያደረግንበት አግባብ አለ። ሌላው ቅሬታ የምንለው ራሱ አቅራቢው በወቅቱ ባለማቅረቡ ከተቋማት የሚመጣ ቅሬታ ነው። ይሄኛው በጣም ቀንሷል። ቅድም እንዳልኩት እነኚህ ቅሬታዎች ሲመጡ ፈጥነን ተቋማቱንና ፈጥነው አቅራቢዎች እንዲያርሙ እናደርጋለን። ምናልባት ተቋማቱና አቅራቢው ያልተግባቡበት ነገር ካለ ሁለቱንም አካላት በመጥራት በማስማማት መረዳዳትና መገንዘብ ያለባቸውን ነገር በማስገንዘብ ቶሎ እንዲፈታ ያደረግንበት ነው። ይሄ ሙሉ በሙሉ መፍትሄ ያገኘ ነው። ትልቁ ደግሞ ማስወገድ ላይ ለእኛም ችግር የሚሆነው ተወዳዳሪው አስቀድሞ ነው ገቢ የሚያደርገው። ላሸነፈው እቃ ገንዘብ ገቢ አድርጎ ነው ሄዶ እንዲያነሳ የምናዘው። ስለዚህ እቃው ካልተነሳ ገንዘብ መመለስ ከኛ ይጠበቃል ማለት ነው። እኛ ደግሞ ገንዘቡን እንደሰበሰብን automatically ለፋይናንስ ቢሮ ፈሰስ እናደርጋለን። እንደ ማንኛውም ገቢ እኛ ጋር አይቆይም፣ ቶሎ ለልማት መሄድ ስላለበት ያንን እንደገና ፋይናንስ ለነሱ ገንዘብ እንዲመልስ የማድረግ ስራው ረዥም ጊዜ የሚፈጅ ስለሆነ በተቻለን አቅም እነኚህ አይነት gap ኦች እንዳይፈጠሩ ተቋማት ላቀረቡት እቃ በተቻለ አቅም አሟልተው አሸናፊዎቹ እንዲሰጡ የማድረግ ስራን በስፋት የምንሰራበት ሁኔታ ነው ያለው።
አጠቃላይ ከምታከናውኗቸው ስራዎች ጎን ለጎን ደግሞ በተለይ ማህበራዊ ኃላፊነትን ከመወጣት አንጻር የተለያዩ ተቋማት የሚሰሩት ስራ አለ እና በእናንተስ በኩል ያለው ምን ይመስላል? ሰው ላይ ሰው ተኮር የሆኑ ስራዎችን ከመስራት አንጻር ምን ላይ ናችሁ? ምን ተከናወነ ባለፈውስ ዓመት?
የትኛውም የከተማ አስተዳደሩ almost ባህል የሆነው አንዱ ይሄ ሰው ተኮር ስራ ላይ ሰፊውን ስራ መስራት ነው። ሁለተኛው የአረንጓዴ አሻራ ስራ ነው። የትኛውም እንደ የትኛውም የመንግስት ተቋም መስራት ያለበት ሰው ተኮር ስራችን ከየትኞቹም አመታት ደግሞ አሁንም በተሻለ ሁኔታ እንቅስቃሴ የተደረገበት ነው የምንለው የ2017 በተለያየ ዘርፍ ስራዎች የተሰሩበት ነው። አንዱ በራሱ የተቋሙ ሰራተኞች የሚረዷቸው የራሷቸው ልጆች አሏቸው። በተለያየ ህመም የተጠቁና ቤተሰቦቻቸው አቅመ ደካማ ወይንም በዛ መጠን መርዳት የማይችሉት ተለይተው ከጤና ቢሮና ከሴቶችና ህጻናት ጋር በመነጋገር support የሚደረጉ ህጻናት አሏቸው። እነኛን ህጻናት ከደሞዛቸው ገንዘብ በመቁረጥ በተለያዩ የአመት በዓል ፕሮግራሞች ላይ አስፈላጊውን እገዛ በማድረግ ስራ እየተሰራ አለ። በሌላ በዚህ በማዕድ ማጋራት በምንለው ለራሳችን የተቋም ሰራተኞች፣ በተለያየ አግባቡ ደግሞ አቅመ ደካማ ለሆኑ እናቶች በተለይ ወረዳ 4 ጉለሌ ወረዳ 4 ላይ ለነበሩት በዚህ በማዕድ ማጋራት አመት መለወጫ ለፋሲካ፣ ለገና እንዲሁም ለሙስሊም ለአረፋ እና ለኢድ በዓላት እንዲሁም አጠቃላይ ሌሎች በውጭ የሚረዱ ማህበረሰብን የመርዳት ስራ የተሰራበት ነው። ከዚህም ያለፈ ሳሊዮም የአእምሮ ህሙማን ማዕከል አለ። ያ ማዕከል እንደምታውቁት ያው በአንድ ግለሰብ initiative እና መነሳሳት የሚሰራ ማዕከል ነው። በዛ ውስጥ ከዚህ በፊት በተለያየ አግባብ እንደኛው የመንግስት ሰራተኛ የነበሩ ወይንም የተለያየ ኑሮ የነበራቸው ግን በአእምሮ ህመም ምክንያት እዛ የተጣሉ ከነዛም ውጪ በጣም የተጎዱ ህጻናትም ያለበት ማዕከል ነው። ያንን ማዕከል በልዩ ሁኔታ በአልባሳት እና የተለያዩ ጫማዎች እና ለምግብ የሚሆኑ አቅርቦቶችን በማቅረብ እንዲሁ support ያደረግንበት ነው። አንድ 3 ጊዜ ያን ድርጅት የመርዳት ስራ ሰርተናል። ከዚህም ያለፈ እዚሁ አራዳ ላይ ለሶስት ሰዎች የቤት እድሳት፣ ቤት እድሳት የምንለው አይደለም፣ አፍርሰን ሶስት ቤቶች ለአቅመ ደካማ ለሆኑ አካላት የቤት መገንባት ስራን የሰራንበት ነው። እነኚህን ነገሮች ሰርተናል ስንል ከራሳችን ከተቋም የወጣ ወጪ አይደለም ማለት ነው። እነኚህን ሁሉ የምንለው በዚህ አግዘናል እንዲህ አድርገናል ስንል ከኛ ጋር የሚሰሩና በተለያየ አግባብ ከምናውቃቸው ባለሀብቶች፣ ድርጅቶች በመለመን ከ8 ሚሊዮን የሚጠጋ ብር በማሰባሰብ ወይንም ደግሞ በአይነት ለምሳሌ ቤት ግንባታው ራሳቸው እንዲገነቡ ነው ያደረግነው። አሁንም የዘውዲቱ መሸሻንም በራሳቸው እነኛን ሰዎች ይዘን በመሄድ በማስተባበር የ3 ወር ቀለብ የሚሆን ገቢ ሰብስበው እንዲያስገቡላቸው በማድረግ በየጊዜው ደግሞ ሄደው እንዲጎበኙ በማድረግ የሰራንበት አግባብ አለ። ከዚህም ውጪ በምገባ ማዕከል ላይ በተለይ የፋሲካን በዓል አንዱን የምገባ ማዕከል የመመገብ ስራ እንዲሰሩልን አድርገናል። አመት በዓልን እዛ ያሉ ከ350 በላይ የሆኑ እናቶች እና አባቶች በአንድ ማዕከል ላይ ያሉት እንዲመገቡ በማድረግ ስራዎች የተሰሩበት ነው። በእነኚህ ሁሉ በጣም ደስተኞች ነን። ያው የሰው ተኮር ስራውን እንደ ከተማውም ሰው ሁሉ የበለጠ የራሱ አድርጎ እየተንቀሳቀሰ ያለበት በሚያገኘው አጋጣሚና በሚያውቃቸው ሰዎች መሰራት ያለበትና ሰውን ለሰው እንዲደርስ በማድረግ የሚሰሩ ስራዎች ላይ ሰፊ ስራ የተሰራበት ነው። በተለይ አሁን ቅድም ያልኩት የወይዘሮ ዘውዲቱን በቀጣይነት ለመያዝ ነው እንደ ተቋም አስበን እየሰራን ያለ ነው። መርዳት ብቻም ሳይሆን ማስተማርም አለብን። እዛ ውስጥ ከፍ ከፍ ያሉ ልጆች አሉ፣ ትምህርት የሚማሩ እስከ 12 ተምረው ጨርሰው ተመርቀውም እንዲሁ ያለ ስራ የተቀመጡ ልጆች ስላሉ እነሱም በማሰልጠን ወደ ስራ ማስገባት አለብን። መረዳትን ብቻ ሳይሆን ሰርተው ሰውን መርዳትም እንደሚችሉ ማሰብ መቻል አለባቸው ብለን በልዩ ሁኔታ ፕሮጀክቶች እየቀረጽንና ለእነኛ እንደ አቅማቸው መስራት የሚችሉትን ስራ ለማሰራት እያሰብን ያለንበት አግባብ አለ። እሱን አጠናክረን የምንቀጥል ይሆናል።
ጠቅለል ያሉ ሀሳቦችን ስናነሳ ቆይተናል። በተለይ 2017 ላይ የተከናወኑ ተግባራት ላይ አንስተናል። የተገኙ ውጤቶች እንዳሉ እንዲሁም እንደ ተግዳሮትም የነበሩ ነገሮች እንዳሉ ሲነሳ ነበር እና ወደፊትስ በተለይ አሁን ያው 2018 በጀት ዓመትም ተጀምሯል እና ምን ታሰበ? በ2018 በጀት ዓመት ምን ልታሳኩ በእቅድ ይዛችኋል?
2018 በተቻለ አቅም አንዱና ዋነኛው እንደ ከተማ አስተዳደርም እንደኛም ተቋም የተቋም ግንባታን ዋና የትኩረት አቅጣጫችን አድርገናል። የተቋም ግንባታ ስንል አንዱ ተቋም ያለንበትን ተቋም ምቹ የስራ አካባቢ ማድረግ ነው። ሁለተኛ የሰው ኃይልን ጠንካራ እና አገልጋይ የሆነ የሰው ኃይልን መፍጠር ነው በውስጣችን ያለውን። በሶስተኛ ደረጃ እዛው ያሉት ለሰራተኞች ምቹ ሁኔታ መፍጠር፣ እነኚህ ካፍቴሪያ፣ የህፃናት ማቆያ እና almost የሸማቾች ሱቅ እነኚህን በሰፊው ሰርተን ሰራተኛው ካለው የኑሮ ጫና የሚቀንስለትን በቅርቡ ካፍቴሪያ ማመቻቸት፣ በቅርቡ የሸማች ሱቅ አመቻችተን በቀለለ ዋጋ ማግኘት የሚችልበትን እድሎች መፍጠር፣ ህጻናቶቻቸውን እዛ ማቆየት የሚችሉበትን ሁኔታ መፍጠር፣ የአቅም ግንባታ ስራን በተጠናከረ መንገድ በመስራት የተቋሙን ራዕይ የተቋሙን ተልእኮ በአግባቡ መወጣት የሚችል አመራር እና ባለሙያን መፍጠር፣ ስራዎቻችንንም ደግሞ በቴክኖሎጂ የማስደገፍ ስራ እንደ ቁጥር አንድ የያዝነው almost በአገልግሎታችንን ተደራሽ ማድረግ እንችላለን ስንል ይህንን የመጀመሪያውን priority የሰጠነው ለዚህኛው ነው። አሁንም ባለሀብቶችንና በስራው ጋራ ከኛ ጋራ ግንኙነት ያላቸውን ተቋማት እና ድርጅቶች በማስተባበር almost ergonomics ስራውን ጀምረናል። የማሳመር፣ የማስዋብ፣ ሳቢ የማድረግ፣ ለተገልጋዩም ለሰራተኛውም ምቹ የማድረግ፣ ሌሎች የተጀመሩትን የካፌና እነኚህ የሸማቾች ሱቅንም አጠናክረን የመስራት ስራ የተጀመረበት አግባብ አለ። ይህንን በተሻለ ሁኔታ እንፈጽማለን ብለናል በ2018። ሁለተኛው ያው መደበኛ የሆነውን ስራችንን በአግባቡ መስራት ነው። ከግዢ ጋር ያለውን almost ዘንድሮ ወደ ቅድም ያነሳሁት ወደ 6.6 ቢሊየን ነው። ስድስት አቅደን 6.6 አካባቢ ነው የተከናወነው። ዘንድሮ ግን ያው ካለው የዋጋም ንረት ከተለያየ አግባብ ወደ 9.5 ቢሊየን ብር ግዢ እንገዛለን ብለን አስበናል። ይሄ በእቅድ ተይዟል። ሁለተኛው ከማስወገድ አንጻር የሚወገዱ ንብረቶችን ቅድም ባነሳሁት አግባብ ስራዎችን ከንብረት አስተዳደር ባለስልጣንም ጋር በመቀናጀት የምንሰራውን ስራ አጠንክረን የምንሰራው ነው። አጠቃላይ በከተማ አስተዳደሩም አምና ወደ 200 ሚሊዮን አካባቢ ነው እኛ ላይ እቅድ የተያዘው። ዘንድሮ ግን ወደ 367 ሚሊዮን ብር ነው እንድንሰበስብ በእቅድ ተይዞ ያለው። ስለዚህ ይህን 367 ሚሊዮን ብር በአብዛኛው የሚገባው ከንብረት ማስወገድ የሚገባ ገቢ ስለሆነ maximum እዚህ ላይ ጠንከር ብለን የሚወገዱ ንብረቶችን በአግባቡ ማጥራት፣ ቅድም ባልኩት procedure ፈጥነን የማስወገድ ስራን በመስራት በየወሩ ከኛ የሚጠበቅ ገቢ አለ። ያንን ገቢ የማሳካት ስራ መስራት አለብን። በጨረታዎችም almost ከ75 አይነት እቃ አይነቶች በላይ ጨረታ አውጥተን እናሳካለን ብለን አስበናል። ከዚህ ያለፉ የ initiative ስራዎች፣ የመልካም አስተዳደር፣ የሌብነትና ብልሹ አሰራር ላይ ለመታገል የሚያስፈልጉ ስራዎች፣ አገልግሎት አሰጣጣችንን የማሻሻል ስራዎች አጠናክረን የምንሰራበት አመት ይሆናል ብለን አቅደናል።
መልካም። እንደው አቶ መንግስቱ በመጨረሻ ከዚሁ ጋር የተያያዘ መልእክት ካለ እንቀበልና እናጠናቅቃለን።
እንደ አጠቃላይ እንግዲህ ያለኝ መልእክት ቅድም እንደ ችግር ያነሳሁት አለ። አንዱ ከመንግስት ተቋማት የኛ ቀጥተኛ ተገልጋዮች የምንላቸው ከከተማ አስተዳደር እስከ ክፍለ ከተማ ያሉ የመንግስት ተቋማት ናቸው። እነኚህ የመንግስት ተቋማት በግዢውም በማስወገዱም ላይ ያለውን ተቋማችን የሚሰራውን ስራና የሚሰጠውን አገልግሎት አውቀው የራሳቸውን ድርሻ በወቅቱ መወጣት፣ ፍላጎታቸውን ማቅረብ፣ የተጣራ ፍላጎት በእውነት በጀት የያዙበትን፣ ዝም ብሎ ፍላጎትን መላክ ሳይሆን በዛ ርዕስ ላይ በጀት የያዙበትን፣ ሁለተኛ ደግሞ ሊገዙ የሚችሉትን በ store ውስጥ ያሌለ እቃ የመንግስትን ወጪ ከመቆጠብም አንጻር እና ሊገለገሉባቸው የሚገባቸውን እቃ ብቻ ለይተው ፍላጎታቸውን በወቅቱ ማቅረብ፣ በፍላጎታቸው መሰረት ደግሞ አገልግሎቱ ካላሳካ በምንገናኝበት modality ሀሳባቸውን በመቅረብ ማረምና ማስተካከል ያለብንን እየነገሩን እንድንሰራ። ከአቅራቢዎች ወይንም ደግሞ ከንግዱ ማህበረሰብ ጋር ያለው almost በገበያ ጥናትም በግዢ ሂደትም ውስጥ የምናገለግለው ራሱን ነው፣ ማህበረሰቡን ነው። ከነሱ የምንገዛው እቃ ለሌላ አካል የሚሄድ አይደለም። ተቋም ውስጥ ሲገባ ተቋም አገልግሎቱን ለማህበረሰቡ ለነሱንም ጭምር ለማገልገል የሚጠቀምበት ስለሆነ ያንን አውቀው fair በሆነ ዋጋ በዋጋ ጥናት ሰዓትም ዋጋ በመስጠት ሲያቀርቡም ደግሞ ጥራት ያለው እቃ በማቅረብ ከተማቸውን ሕዝባቸውን እንዲያገለግሉ አደራ ማለት እወዳለሁ።
መልካም፣ እንግዲህ አቶ መንግስቱ እዚህ ስቱዲዮአችን ተገኝተው አጠቃላይ እንደ ተቋም ያለውን አሰራር እንዲሁም ደግሞ በ2017 የነበሩ አፈጻጸሞችን፣ የቀጣይ አቅጣጫዎች ምን ይመስላሉ የሚለውን ማብራሪያ ስለሰጡን ከልብ ነው የማመሰግነው።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ እንግዲህ የአዲስ አበባ ከተማ አስተዳደር ግዢና ንብረት ማስወገድ አገልግሎት ምን ይመስላል አጠቃላይ አሰራሩ በሚለው ሀሳብ ላይ እዚህ ስቱዲዮአችን የተቋሙን ዋና ስራ አስኪያጅ አቶ መንግስቱ አጥናፉን ጋብዘን የተለያዩ ሀሳቦችን ስናነሳ ቆይተናል። ሌላ ጊዜ በሌላ ርዕሰ ጉዳይ ነው የምንገናኘው። እስከዛው መልካም ጊዜ።